በ Hamster Kombat ዙሪያ አብዛኞቻችሁ አሁን ላይ አንድ ጥያቄ አላችሁ። እሱ ምንድነው? Bot ን ተጠቅመን key መሰብሰብ ban ያስደርጋል ወይስ አያስደርግም የሚለው በዚህ ቪዲዮ በደንብ አብራርቼ ልመልስላችሁ ሞክራለሁ። ከዛም በተረፈ ደግሞ እውነት ban የሚያስደርግ ከሆነ ከዛስ በኋላ የተጠቀማችሁ ሰዎች ምን አይነት measure ነው መውሰድ ያለባችሁ፣ ምንድነው ማድረግ ያለባችሁ የሚለውንም በቪዲዮ ስለማስቀምጥ ሙሉ ቪዲዮ ማየታችሁን እንዳትረሱ። ሰላም ሰላም የሚቲቴክ ቤተሰቦች፣ እንዴት ናችሁ? አላችሁ ወይ? አለን አለን። በዛሬ ቪዲዮ እንግዲህ አብዛኞቻችሁ ጥያቄ የሆነውን Hamster Kombat ላይ ያለውን game ተጫውቶ key መሰብሰብ በጣም አዛ ነው እና አጭር መንገድ መጥቷል። እሱ ምንድነው? የተለያዩ bot ኦችን የተጠቀማችሁ key ዎችን ማግኘት ትችላላችሁ። የ key code ኦችን so just ከዛ bot ላይ ኮፒ እያደረጋችሁ አምጥታችሁ game ላይ paste እያደረጋችሁ key ዎችን በቀላሉ መሰብሰብ ትችላላችሁ ማለት ነው። እና እነዚህን bot ኦች መሰብሰብ ban ያስደርጋል ወይስ አያስደርግም የሚለውን እንመልሳለን ማለት ነው። ከዛ በፊት ግን ሁሌም እንደምታደርጉት እንደተለመደው ቪዲዮውን ገና ሳታዩ ማለት ነው like ማድረጋችሁን እንዳትረሱ፣ ብዙ ሰው ጋር ተደራሽ ስለሚያደርገው። የእኛ ቤተሰብም ያልሆናችሁ ደግሞ እስካሁን ትሰራላችሁ። ይሄን የመሰለ ምርጥ ቤተሰብ መቀላቀላችሁ እንዳትረሱ፣ የ plus ምልክቷን ነክታችሁ ማለት ነው። ሁሌም እንደዚህ አይነት መረጃ በየጊዜው እንዲደርሷችሁ። So ወደ መልሱ ከመሄዴ በፊት ቲክቶክ ላይ አብዛኞቻችሁ በእንደዚህ አይነት ዙሪያ ሌሎች ሰዎች የሰሩ ቪዲዮዎች ላይ በዚህ መልኩ mention አድርጋችሁኛልና እነሱን ቪዲዮዎች አይተን እንመለስ። እስቲ ከመጀመሪያው ቪዲዮ እንጀምር።
Hamster ምሰሩ ጉዳችሁ ፈልቷል። Hamster key ን በ bot የምትሰበስቡ ካላችሁ አሁኑን ማቆም አለባችሁ ማለት ነው። ሁሉም ሰው፣ አብዛኛው ሰው በዚህ የሚሰበስብ ያለውትን እያገደ ይገኛል ማለት ነው። Buy skin ኑን ጥቁር እያደረገ ይገኛል ማለት ነው።
እንግዲህ የመጀመሪያውን ቪዲዮ እንዳያችሁት ነው ማለት ነው። Just አሁን ላይ ban ማድረግ እንደጀመሩ፣ ይሄ bot ኦችን key ለመሰብሰብ bot ኦችን የሚጠቀሙ ሰዎች ban ማድረግ እንደጀመሩ ነው የተናገረው። ከዛ ባለፈ ደግሞ just እዚህ profile ኣችሁ ላይ መታችሁ ስትነኩ just እዚህ ጋር ጥቁር እያደረገ እያሳያችሁ ነውና እሱም አንድ የ ban ምልክቱ አይነት ነገር ነው የሚል sense ነው የተናገረውና ይሄ totally ውሸት ነው። ማለት ውሸት ነው ስላችሁ just እዚህ ጋር ጥቁር የሚያሳየው የ ban ምልክት አይነት ነገር አይደለም። Just server ኣቸው load ሲሆን or ደግሞ የእናንተ network speed ኡ ዝቅ ያለ ከሆነ እዚህ ጋር የምታዩቸው እነዚህ skin ኦች ምናልባት በጥቁር ሊሆኑ ይችላሉ ማለት ነው እናንተ ጋር የሚታዩት ሰው ከዛ አንጻር ነው እንጂ የ ban ምልክት አይደለም። አሁን ላይም ደግሞ ሲጀመር ban እያደረጉ አይደለም። ማንም ሰው ban አላረጉ። በቀጣይ ban ያደርጋሉ ወይ? እሱም እስቲ ወደ በኋላ መመለስላችሁ ይሆናል። አሁን ወደ ሁለተኛው ቪዲዮ እንሂድ።
Hamster Kombat ይቅርባችሁ፣ የምሬን ነው የምላችሁ። Hamster Kombat ይቅርባችሁ ሳይሆን እያልኳችሁ ያለው እላይ key ነገር የምትባል ነገር አለች። እሷን ነገር ለመሰብሰብ የመጣ አዲስ bot አለ። እዛ ውስጥ ገብቶ ከ100 በላይ key ዎችን የሰበሰበን የማውቀው ሰው አለኝ ማለት ነው። እና እሷ bot ላይ ገብተን በቀላሉ ሳንለፋ ያለ ልፋት ማለት ነው key ዎችን ሰብስበን ማለት ነው እዛ ላይ ወስደን paste በምናደርግበት ጊዜ በጣም ብዙ ይሰጠናል። እኔም ቪዲዮ ሰርቼ ነበር ስለዛ bot። አሁን ግን ቪዲዮ እኔም አጥፍቼዋለሁ ማለት ነው። ምንም አይጠቅምም እና ban ያደርጓቸዋል ማለት ነው። Hamster Kombat ኦች አውቀው ነው፣ ምንም እንዳልተጫወታችሁ ያውቁታል ማለት ነው። በጣም official bot ነው እና ይህንን ስለሚያውቁት ማለት ነው ban ያደርጓቸዋል። በኋላ ላይ ban ተደርጋችሁ እስካሁን የለፋችሁበትን በሙሉ ምንም ላታገኙ ትችላላችሁ። እና YouTuber ኦች የሚነግሯችሁ ነገር ውሸት ነው ማለት ነው። YouTuber ኦች አውቀው ሁለት account ይዘው ማለት ነው በዚህኛው another account ኣቸው ላይ key ዎችን እየሰበሰቡ ያሳዩአቸዋል ማለት ነው። ነገር ግን ban ቢደረግባቸው በሁለተኛው account፣ በ original account ኣቸው ነው የሚጠቀሙ እና ይቅርባችሁ። ከቻላችሁ በትክክል game ኦቹን ተጫውታችሁ ለመሰብሰብ ሞክሩ። ካልቻላችሁ ደግሞ ይቅርባችሁ። Skin የሚባለውን ነገር በተወሰነ መልኩ ለመግዛት ሞክሩ። በሱ ነገር ነው ጥቅሙ የሚኖረው እና key ዎቹ የተለየ ጥቅም እንጂ በዋናነት ምንም የሚያስቀንሱባችሁ ነገር የለም እና ይቅርባችሁ ነው የምላችሁ። በቃ በትክክል እንደዚህ ብታደርጉ ነው የሚሻላችሁ ማለት ነው። በዛ bot ላይ መግባታችሁን አቁሙ፣ ban እንዳትደረጉ። እኔ ተናግሬያለሁ።
So የሁለተኛውም ሀሳብ እንደሰማችሁት ከሆነ just ban ያስደርጋል bot ኦቹን መጠቀም ነው ያለው እና okay የሁለቱንም ሰምተናል። Mention ስላደረጋችሁ በነገራችን ላይ በጣም ነው የማመሰግነው family ዎቼ፣ ሁሌ mention ማድረጋችሁን ቀጥሉ። ቲክቶክ ላይ በነገራችን ላይ follow ያላረጋችሁኝ ሰዎች ካላችሁ ቲክቶክ ላይ ገብታችሁ follow አድርጉ። 100,000 ልንገባ በጣም ትንሽ ነው የቀረን። ለማንኛውም ወደ እኔ ሀሳብ ስመጣ እነዚህን bot ኦች ተጠቅማችሁ key መሰብሰብ ban ያስደርጋል ወይስ አያስደርግም? Simple ነው normally logically ም ስናስበው ማለት ነው። እናንተን እስቲ አንድ ጥያቄ ልጠይቃችሁ። Any bot፣ በነገራችን ላይ key code ኦች የሚሰጣችሁን bot ብቻ ሳይሆን any bot Hamster Kombat ላይ መጠቀም ban ያስደርጋል ወይስ አያስደርግም? ይሄን እስቲ በአጭሩ comment ላይ መልሱልኝ። ምክንያቱም key የሚሰጥ ብቻ አይደለም። ከዚህ በፊት የነበሩ እኮ ብዙ bot ኦች አሉ አይደል? ለምሳሌ just in-game coin የሚሰጧችሁ ማለት ነው። እዚህ ጋር የምታዩት 800 29 ሺህ ምናምን፣ I mean 829 ሚሊዮን ምናምን in-game coin አለኝ አይደል? እሱን ወደ 5 ቢሊዮን የሚሰጥ bot ኦች ነበሩ፣ ሌሎችም bot ኦች ነበሩና እነሱን የተጠቀሙትን የሆነ ሰዓት ban አድርገዋቸው ነበር፣ clear out ሲያደርጉ ማለት ነው። እና እንደነዚህ አይነት bot ኦችን መጠቀም for sure እነሱም officially እንግዲህ ከአንድም ሶስቴ ምናምን ትዊተር page ኣቸው ላይም ቴሌግራም page ኣቸው ላይም ተናግረዋል። እና Hamster Kombat game ኡን cheat ለማድረግ መሞከር ምንም ምህረት የለውም፣ ban ያስደርጋል። እኛም አሁን ምንድን ነው እያደረግን ያለው? በነገራችን ላይ እኔም ተጠቅሜ ያለው key generate ለማድረግ እና እነዚህም bot ኦች game ኡን ነው literally cheat እያደረግን ያለ ነው ማለት ነው። So በየትኛውም scenario ብትሄዱ cheat እያደረጋችሁት game ኡን እናንተም ban ማያደርጋችሁ ምክንያት የለም። ግን ደግሞ ሌላኛው ጥያቄ ምንድን ነው እዚህ ጋር ሊነሳ የሚችለው፣ game ኡ እንዴት ነው የሚያውቀው እኔ exactly bot እየተጠቀምኩ እንደሆነ የሚለው ነው። መጀመሪያ ላይ የነበረው የ bike game ብቻ በነበረ ሰዓት የነበረ አንድ bot ነበር እና እሱ ምንድን ነው የሚያደርገው? Just game ኡ ላይ አራት key ብቻ አይደለም የሚሰጣችሁ፣ ከዛ በላይ ብዙ ይሰጣችኋል እና somehow ብዙ ጀማ ይኖራቸዋል ያን bot develop ያደረጉ ሰዎች or ብቻ at any means key ያገኛሉ። So ያን bot የምትጠቀሙ ከሆነ እናንተ አይታችሁት ከሆነ ምንም የእናንተን username detect አያደርግም፣ just ይሰጣችኋል። ገብቷችኋል አይደል? ይሄኛው bot ግን አሁን ላይ ያመጡት bot፣ ይሄ የአራቱንም game የሚሰጠው bot አይታችሁት ከሆነ top left ላይ፣ I mean top right ላይ ነው፣ left ላይ just የእናንተን username እንደ Hamster Kombat አሁን እዚህ ጋር እንደምታዩት ማለት ነው፣ ሚስተር ሞስ እንደሚለው እንደዛ እዛ ላይ ይመጣል ሚስተር ሞስ ብሎ ማለት ነው። So ሁለት ነገሮችን ማሰብ ትችላላችሁ እዚህ ጋር። አንደኛ somehow አሁን ላይ Hamster Kombat community ያቸው big ነው። So just airdrop ኣቸውን በጣም እየተቃረበ ነው ያለው አሁን ላይ፣ token distribution ኑም እንዳለው ማለት ነው። So ለዚህ ሁሉ ሰው፣ ለዚህ ሁሉ community ይሄ ሁሉ ምን አይነት token distribution mechanism ቢያስቀምጡ ነው distribute የሚያደርጉት፣ ሰውንስ በደንብ ተጠቃሚ የሚያደርጉት የሚለውን calculate አድርገው okay ሰው መቀነስ አለብን፣ ሰው የምንቀንስበትን mechanism ደግሞ እናስብ፣ እንደዚህ እንደዚህ ብናደርግስ ብለው ራሳቸው develop አድርገውት ቢሆንስ bot ኡ። ስለዚህ እኛ ያገኘን ብለን ቀላል ዘዴ ነው እንጠቀመዋለን። So እነሱ ደግሞ username ኣችን አላቸው፣ username ኣችን game ኡ ላይ አለ። So እዛ app ኡ detect ይደረጋል። በቀላሉ block፣ ban ሊያደርጉን ይችላሉ ማለት ነው፣ ራሳቸው develop አድርገውት። ሁለተኛ ደግሞ case የሚሆነው ራሳቸው develop ላያደርጉት ይችላሉ። ግን ደግሞ Hamster Kombat ቀልድ game አይደለም። ገብቷችኋል? የራሳቸው security mechanism፣ የራሳቸው detection፣ ይሄ bot detect የሚያደርጉበት mechanism ይኖራቸዋል for sure ማለት ነው። ባለፈውም እኮ ban አድርገዋል አይደል? ይሄ 5 ቢሊዮን coin እንሰጣለን፣ 500,000 in-game coin እንሰጣለን፣ እንደዚህ እንደዚህ ያድርጉ፣ እንደዚህ ታስሩ ምናምን እያሉ የነበሩ bot ኦችን ማለት ነው። እና እነሱን እንዴት ነው ban ያደረጉት? በምን አውቀው? Anyways bot መጠቀም Hamster Kombat ላይ በዚህም አላችሁ በዛ ban ያስደርጋል። ስለዚህ እባካችሁ ይሄ ሁሉ ጊዜ ለፍታችሁ አሁን በጣም ለ airdrop ኡ በተቃረበ ሰዓት የተወሰነ ነገር አገኛለሁ፣ የተሻለ ነገር አገኛለሁ በሚል ሩጫ እስካሁን የሰራችሁትንም እንዳታጡ። ይሄ የኔ ስጋቻ ነው። የኔ ምንድነው ፍራቻ ነው፣ መስጋት ስጋቻ ነው። እንደዛ ነው እና እባካችሁ እንዳታጡ። So እንዴት ነው ታዲያ የምናደርገው? አሁን ይሄ boring የሆኑ game ኦችን እንጫወት፣ key ለመሰብሰብ፣ key መሰብሰብ ደግሞ እዚህ airdrop ላይ መታችሁ ስታዩ one of the criteria ነው። ከ airdrop ኡ ተሳታፊ ለመሆን ሳይሆን just ማንም ሁሉም ሰው community ላይ ያለ ሰው ተሳታፊ ነው። በእርግጥ ግን የተሻለ ነገር ለማግኘት key አንዱ criteria ነው። So key ብዙ key ሊኖራችሁ ይገባል። የተለያዩ box ኦችን፣ የተለያዩ door ኦችን ምናምን የምከፍቱበት አይነት የሆነ አይነት mechanism ሊያስቀምጡ ስለሚችሉ ማለት ነው። እና ወደዛ ወደ boring game ኡ ከመመለስ risk taker የምትሆኑ አይነት ሰዎች ከሆናችሁ ሁለት account የቴሌግራም ይኖራችኋል for sure ብዬ አስባለሁ። እና አንደኛው account ኡ ላይ ይሄ Hamster Kombat ን አትጫወቱበትም for sure፣ ምክንያቱም multi account አይፈቀድም፣ clone account ኦች አይፈቀዱም። So እዛኛው account ላይ bot ኡን activate ታደርጉታላችሁ። Activate ካደረጋችሁት በኋላ በዛ bot key ውን generate እያደረጋችሁ ወደ ዋናው account ኣችሁ መታችሁ ዋናው account ኣችሁ ላይ ግን bot ኡን block አድርጉት፣ delete አድርጉት፣ አጥፉት ሲጀመር ማለት ነው። ከዛ በኋላ ኮፒ እያደረጋችሁ እዚህ ጋር paste እያደረጋችሁ key ያችሁ መሰብሰብ ትችላላችሁ፣ risk taker ከሆናችሁ። Risk taker ካልሆናችሁ ደግሞ just ምንድነው የምታደርጉት? Boring game ኡን ተጫወቱና እንደምንም ከዛ key ለማግኘት ሞክሩ። አለቀ። ምክንያቱም ban ከመደረግ key ሳይኖራችሁ የለፋችሁበትን ቢያንስ የተወሰነ ትንሽዬም ብትሆን ማግኘት ይሻላል ከዚህ በዜሮ ከመቅረት ማለት ነው። ስለዚህ እንደዚህ አይነት ሁለት አማራጮች አላችሁ ማለት ነው። ቪዲዮ ይሄን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። እስካሁን ቪዲዮ like ካላረጋችሁ like አረጋችሁ ውጡ። የእኛ ቤተሰብ ካልሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። ይመቻችሁ።